የመለስ ዜናዊ አስረስ ጎጃሚነት በማያሻሙ ሁለት ሰነዶች ተረጋግጧል። ጎጃሚዎች ሲያሞካሿቸው መልስ በኪሱ ይሏቸው የነበሩት፣ በልጅነታቸው ለጎጃሚዎች በሚቀርበው ለገሰ የተባለ ስም የተጠሩት፣ እንደ ጎጃም ልጆች ፈተና ሰቅለው ከቀዳማዊ ኃይለሥላሴ ጣቶች የእጅ ሰዓት የተሸለሙት፣ ምጣኔ ሀብቱንና ወሳኝ የደህንነት መስሪያ ቤት ተግባራትን ለጎጃሚዎች ሰጥተው ትልቋን አገር ለ21 ዓመታት የገነቧት፣ የአማራን የቀድሞ ከተሞች ጎንደርን፣ ደብረ ብርሃንን እንዲሁም ደሴን ትተው የጎጃም የልብ ትርታ የምትባለውን ባህር ዳርን እንደ ቆንጆ ልጃገረድ በማሽሞንሞን የአዲሱ ክልል ዋና ከተማ ያደረጓት ወዲ ዜናዊ ጎጃም የሆነው አርፈውታል። ነገሩን ከስሩ ለማጥራት like፣ share ና subscribe ን ሳትዘነጉ አብረን እንዝለቅ። እናርጅ እናውጋ ውስጥ ተምረው እንዳደጉ የጻፉልን ኤምሬትስ ፕሮፌሰር ሽብሩ ተድላ የቀድሞ የኢፌዴሪ ጠቅላይ ሚኒስትር መለስ ዜናዊ አስረስ የወጣትነት ዘመን መምህር ነበሩ። ቀለሜውን የአድዋ ልጅ 4 ኪሎ ሳይንስ ፋኩሊቲ እንደሚያውቁትም በዝነኛው ከጉሬዛ ማርያም እስከ አዲስ አበባ መጽሐፋቸው ላይ ጠቅሰዋል። እንዲያውም በዚሁ መጽሐፍ ላይ ስለ መለስ ሲጠቅሱ ከተማሪዎቼ ሁሉ ከፍተኛ የመንግስት ስልጣን የጨበጠ መለስ ዜናዊ ነበር የሚል አገላለጽ ተጠቅመዋል። በዚሁ ትረካ ይቀጥሉና የትግራይ ብሔርተኝነት ቁንጮ ተደርገው የሚቆጠሩትን መለስ ዜናዊ አስረስ የተባሉ ሰው የጎጃም ዘር ያለባቸው ከፊል አማራ ያድርጓቸዋል። ለዚህ እንደ ማጣቀሻ የሚያነሱት አቶ ተረፌ አስረስ የሚባሉ የመለስ ዜናዊ አጎት ሸራተን አዲስ ውስጥ አግኝተዋቸው የነገሯቸውን ሀቅ ነው። የዜናዊ አስረስ ወንድም ተረፌ አስረስ እንደሚተርኩት ከሆነ በአንድ ወቅት ጎጃም ውስጥ የነበሩት የራስ መንገሻ ስዩም አጃቢዎች ትግራይ ሄደው የትግራይ ሴቶች አግብተው ቤት መስርተው ንብረት አፍርተው ሲኖሩ ፊታውራሪ ተሰማ ደጃች አስረስን ወለዱ። ደጃች አስረስ ዜናዊ አስረስን ወለዱ። ዜናዊ አስረስ ደግሞ የቀድሞውን ለገሰ የኋላውን መለስ ዜናዊን ወለዱ የተባለው እውነት ከሆነ መለስ ዜናዊ አስረስ በአባታቸው በኩል ዘራቸውን ከጎጃም አማራ ይመዛሉ ማለት ነው። እንደ ኢትዮጵያ ባለ አባታዊ ስርዓት ውስጥ ደግሞ የአባት ዘሮች ቅድሚያ ይሰጣቸዋል። ንግስናው ሳይቀር በአባት በኩል የሚወርድ ነበር። እናም በህወሓት ማኒፌስቶ ውስጥ ጠላት የተባለውን አማራ የታገሉት ወዲ ዜናዊ ጎጃም የሆኑ እያልናችሁ ነው። በእርግጥ ጉምቱን ፕሮፌሰር ሽብሩ ተድላ ጉዳዩን በማብራራት አንድ የታሪክ መስመር እንዲያሳዩ ቤታችን ጠይቃቸው ፈቃደኛ አልሆኑም። ንትርኩን ጠልተው ይሆናል። በቅርቡ በታተመው የሌፍተናንት ጀነራል ዮሐንስ ገብረ መስቀል አዙሪት የተባለ መጽሐፍ ላይ ደግሞ የሚከተሉት አንቀጾች ሰፍረዋል። የእድሜ ባለጸጋ የሆኑ ትግራዋዮች ትግራይ እኮ በራሷ ሰዎች ተመርታ አታውቅም ይላሉ። ይህን በምሳሌ ሲያጠናክሩም ላብነት ስለ የቅርብ ጊዜው ሁኔታና ስለ አቶ መለስ የአባታቸው የዘር ሐረግ ሲናገሩ ደጃች ተሰማ የሚባሉት በሹመት ከጎጃም ወደ ትግራይ መምጣታቸውን፣ እሳቸውም ደጃች አስረስን እንደወለዱና የደጃች አስረስ እናትም በትግራይ ተንቤን እንደተወለዱ፣ ደጃች አስረስ ደግሞ የጣሊያን ታጣቂ ጀሌ እንደነበሩ፣ እሳቸውም አቶ ዜናዊን እንደወለዱ፣ ከዚያም አቶ ዜናዊ ለአቅመ አዳም ከደረሱ በኋላ ሊድሯቸው ሲፈልጉ በተለይ የአድዋ ሕዝብና አካባቢው ለጣሊያን አገልጋይ ልጅ ለሆነው ዜናዊ ሴት ልጆችን አንሰጥም ብሎ ጥያቄያቸው እንደነፈጋቸውና አቶ ዜናዊም አማራጭ ሲያጡ ከኤርትራ አዲኋላ አካባቢ ተወላጅ የሆኑትን ወይዘሮ አለማሽ የሚባሉትን እንዳገቡ ከሳቸውም ልጆች እንደወለዱ ይናገራሉ። ከዚህ ጋር በተያያዘ አንድ ራስ ምታት የሚለቅ ሀሳብም ያነሳሉ። የሚያነሱት ሀሳብም አቶ ዜናዊ ከትግራይ የትዳር አጋር ለማግኘት ሳይችሉ ቀርተው ከኤርትራ አምጥተው ጋብቻ ካደረጉ በኋላ ከፍተኛ ቂም ቋጥረው ስለነበረ ምላሴን በጨርቅ ከትከሻዬ መሪ የሚሆን ወልዳለሁ፣ እሱም አድዋን ይበቀላታል ብለው ይዝቱ እንደነበረ ቁጥራቸው የማይናቅ ሰዎች ሲናገሩ ይደመጣሉ። የምንወዳችሁ የቤታችን ሰዎች፣ የሽብሩ ተድላ መለስን ጎጃሜ አድርጎ የገለጸ ጽሑፍ በራሳቸው በጎጃሜው የተጻፈ ነበር። የእኛ ነው የሚል መልእክት ሊሰጥ ይችላል። ከዚህ ከፍ ብሎ ያደመጣችሁት የሌፍትናንት ጀነራል ዮሐንስ ገብረ መስቀል ጽሑፍ ደግሞ መለስን ጎጃሜ አድርጎ የገለጸ የትግራይ ሰው ምስክርነት መሆኑ ነው። መለስን ገና ከቀይ ኮከብ ሁለገብ አብዮታዊ ዘመቻ ማለትም ከ1974 ዓ.ም ጀምረው በአካል የሚያውቋቸው፣ ሰውየው ሲናገሩ ዝም ብለው ያዳምጡ ነበር ብለው የሚያደንቋቸው ሌፍተናንት ጀነራል ዮሐንስ ገብረ መስቀል እዚሁ አዙሪት ላይ ስለ ጎጃሜው አባታቸው አንስተው እንዲያወጋሉ። የአቶ መለስ አባት አቶ ዜናዊ ኢህአዴግና ሻዕቢያ አስመራና አዲስ አበባን እንደተቆጣጠርን አከታትለው ወደ አስመራ በመሄድ ኢሳያስ አፈወርቂን በአካል በማግኘት ኢሳያስን በኤርትራ ምንም አይነት ግብር ሳይከፍሉና በነጻነት እንደፈለጉ እንዲነግዱ በማድረግ ባለሀብት እንዲሆኑ አድርጓቸዋል። አቶ መለስም ኢሳያስ አፈወርቂ ለአባታቸው ያደረገውን ውለታ እንዳወቁ ሂድበት ከማለት ውጭ ሌላ ነገር እንዳላሉ ይታወቃል። መለስ ዜናዊ አስረስ ጎጃሜ መሆናቸው የሚገለጽላቸውን አባታቸው ዜናዊ አስረስን ብቻ ሳይሆን ብዙ የጎጃም ባለሀብቶችን ኮትኩተው ቱጃር እንዳደረጉ ይነገርላቸዋል። የዛሬውን ልጥጥ ሀብታም የሰከላው ልጅ የቢኬጂ ባለቤት በላይነህ ክንዴ ሁነኛ ምሳሌ ናቸው። አንድ የአማራ ብሔርተኝነት የሚመስጠው ወጣት ደግሞ የጎጃም ገጠሮች ከአቅማቸው በላይ ትምህርት ቤት የተገነባላቸው በመለስ ዜናዊ አስረስ የመሪነት ጊዜ ነው ይላል። በእርግጥም መለስ ከአብይ በተቃራኒ በጎጃም የጤፍ ማሳ ተገኝተው ጋቢ የሚደረብላቸው ቆምጮቹ ተወዳጅ መሪ ነበሩ። እንግዲህ የአቶ መለስ ጎጃሜነት በሁለት የትውልዳቸው ልሂቃን ከላይ በነገርናችሁ መልኩ ተረጋግጧል። በዚሁ ገፋ አድርገን የአማራንና ትግራይን የጎጃምና ተጋሩን የቆየ ዝምድና ፈትሸን እንሰናበት። ቤታችን የጎጃምንና ተጋሩን ታሪካዊ ዝምድና አስመልክታ የጠየቀቻቸው አንድ ጥንታዊ የጎጃም ታሪክ የተሰኘ መጽሐፍ ያዘጋጁ አበራረፋይን ያዳሙ የተባሉ ሰው ጉዳዩ በጣም ራቅ ያለ ነው። ሆኖም ዶሪ በኋላ ላይ እንደርታ የተባለው የእንደርታ ሕዝብ አባትና የጎጃም ሕዝብ አባት የሆነው ጎዜ ወይም ጎዛ ወንድማማቾች ነበሩ ብለውናል። ጎጃም የሚለው ቃል መነሻውን ያገኘበት ጎዜ ወይም ጎዛ የነ ጎዛምን፣ የነ ንጉስ ማቻከል፣ የነ ቢቡኝ፣ የነ አንበር ቅድመ አያት ስለመሆኑም ጸሐፊው ለቤታችን ገልጸዋል። የጎጃሙ መስፍን ደጃች ጎሹ ልጅ ዶሪ የሚል ስም ነበረው። የዚህ ስም መነሻም ከትግራይ የፈለቀ ስለመሆኑ ተመራማሪው ይናገራሉ። እሳቸው ቃል በቃል እንደጻፉት ዶሪ የሚለው ስም የኦሮሞ ስም ይመስላል። ነገር ግን አይደለም። የአንድ ቅኔ አዋቂ ትግሬ መጠሪያ ስም ነው። ይህ በእንዲህ እንዳለ የሸበል በረንታዋ የአጼ ልብነ ድንግል እናት የናኦድ ሞገሳ ወንድምም ዶሪ እንደሚባል አልቫሬስ ጽፏል። በዚህ ጊዜ ኦሮሞ በአካባቢውም አልነበረም። በደስታ ተክለወልድ ትርጉም ዶሪ ማለት ወርቃዊ፣ ወርቃማ ማለት እንደሆነ ገጽ 383 ላይ ተተርጉሟል። ኪዳነ ወልድ ክፍሌ ደግሞ በቀጥታ ዶሪን ባይተረጉሙትም ዶር የሚለውን ቃል ገጽ 360 ላይ ጥሩ ወርቅ፣ ደዊር፣ ዶረ፣ ደዊረ ሲሉ ተርጉመውታል። በተመሳሳይ ደስታ ተክለወልድም ዶር የሚለውን ቃል ጥሩ ወርቅ ብለው ተርጉመውታል። አንድ ጎጃሜ ለቤታችን እንደነገሯት የዛሬዋ መቀሌ ከተማ ያለችበትን ቦታ ከበው የሚኖሩት እንደርታዎች ዝምድናቸው ከጎጃም ጋር መሆኑን ያምኑበታል። ሌላው ደግሞ ከቀዳማዊ አጼ ምኒልክ ጀምሮ የሃይማኖት መሰረት የነበሩት ትግራይና ጎጃም እንደነበሩ እስከ ክርስትና አራተኛው ክፍለ ዘመን የነበረው ታሪክ ያረጋግጥልናል። የሆነው ሆኖ ባለፉት በርካታ መቶ ዓመታት እነዚህ ዘመዳም ህዝቦች ሲዋጉ ኖረዋል። አንዳንድ ሊቃን የሰሜን ኢትዮጵያውን ጦርነት በአማራና ትግራይ ህዝብ ታሪክ ውስጥ የመጀመሪያ አስመስለው ቢያቀርቡትም እውነታው እንዲህ አይደለም። ለአብነት ያህል ዘመነ መሳፍንትን አደባይተው የንጉሰ ነገስትነት ዙፋን ላይ የተገኙት ዳግማዊ አጼ ቴዎድሮስ እንዲህ እንዳሁኑ የኢትዮጵያ መሪ አልገብርም ባዩ በዝቶባቸው ነበር። ያኔ ጎጃም፣ ሸዋና ወሎ አንዳንድ ፈረንጆችና ወሬ ነፊ ፕሮፓጋንዲስት ኢትዮጵያውያን የኮሶ ሻጯ ልጅ ለሚሏቸው የኢትዮጵያ ንጉስ አልቀመሳሉ። ከጎንደር እየተነሱ በሸዋ፣ በወሎ እንዲሁም በጎጃም የማስገበር ውጊያ ለሚያደርጉት መይሳው ካሳ ትግራይ በይቆ እየተተወ ነበር። አቻምየለህ ታምሩ የወልቃይት ጉዳይ በሚሰኝ መጽሐፋቸው ላይ እንደጠቀሱት የተከዜ ማዶ መንግስት ማለትም የትግራይ መሪዎች ቴዎድሮስ ተከዜን ከተሻገረ ይሞታል፣ የመንግስቱን ፍጻሜ ይሆናል የሚል ማስፈራሪያ ያስወሩ ነበር። ይህንንም በዘመናቸው ግጥምና ዜማ አዋህደው የአባይን ውሃ በቅል ይጠጡታል፣ የተከዜን ውሃ ለምን ይፈሩታል እያሉ እስከ መቀኘት ደርሰዋል። እነሱ አጼ ቴዎድሮስ ጎጃምና ሸዋን ለማስገበር እንደዋዛ አባይን እየተሻገሩ ትግራይን ለማስገበር ግን ፈሩ ማለታቸው ነበር። ንጉሱ ግን ደረስጌ ማርያም ላይ በአቡነ ሰላማ ንግስናን በተቀቡ በ5 ዓመታቸው የተከዜን ወንዝ ተሻገሩ። ከውሃው ጠጥተው ቸንከር መድኃኔዓለምና ማህበረ ስላሴ ገዳም ከተማሩት ቅኔ ጠቅሰው ተከዜን ሲሻገር ይሞታል እያሉ መጽሐፉ ታጠበ የአባይ ጠንቋይ ሁሉ ወርኢን ስንደግመው እንግዲህ ምን ይሉ እያሉ አላገጡ። ወርኢ ማለት በማዕከላዊ ትግራይ የሚገኝ ወንዝ መሆኑን ልብ ይሏል። በቅርቡም እነጌታቸው ረዳ ከመቀሌ ሲሸሹ እዚህ አካባቢ ተደብቀው እንደነበር አንብበናል። በዛሬው የብሔርተኝነት አነጋገር አማራውና ትግሬው ተዋግተዋል ማለት ነው። እንደባለፈው የ2013 እና 2014 ድፍን 2 ዓመት በትግራይ ላይ የወረደባት መዓት ሊቆጠር ይችላል። አሁን በኢትዮጵያ ለተፈጠረው ምስቅልቅል ዋነኛው ተጠያቂ ፍጹም የተዳከመው ማዕከላዊ የኢትዮጵያ አስተዳደር እንደሆነ አመላካች አመክንዮች አሉ። ቴዎድሮስ ካሳሁን ገርማሞ ቴዲ አፍሮ ይህን አዝማሚያ በአሜሪካ ድምጽ ሬዲዮ ቀርቦ ኢትዮጵያ ዘመናዊ ዘመነ መሳፍንት ላይ ናት ብሎ ከገለጸው ሰባተኛ ዓመቱ አልፏል። በትግራይ የተከሰተው ቀፋፊ ነገር አማራ ላይም ቀጥሏል። በልማድ አነጋገር እግዚአብሔር አዳልቶላታል የምትባለው የጎጃም ምድር ከሐምሌ ወር መጨረሻ 2015 ዓ.ም ጀምሮ በተቀሰቀሰው የአማራ ኃይሎች እምቢተኝነት ሰበብ የጦርነት አውድማ ሆናለች። የኢትዮጵያ መንግስት ጠባቂ ነኝ የሚለው የኢፌዴሪ መከላከያ ሰራዊትና ከተለያዩ የታጠቁ ኃይሎች አፈንግጠው የወጡ ራሳቸውን የአማራ ህዝባዊ ኃይል ፋኖ ብለው የሚጠሩ አካላት የሚያደርጉት እልህ የተቀላቀለበት ፍልሚያ ዋነኛ ማዕከሉን በዘፍጥረት ግዮን እንዲከባት የታዘዘላት ጎጃም ምድር ላይ አድርጓል። ጥቅምት 24 ቀን 2013 ዓ.ም ትግራይ ተናውጣ ነበር። በሶስተኛ ዓመቱ ጥቅምት 24 ቀን 2016 ዓ.ም የጎጃም እምብርት ደም ይፈስባት እንደነበር ቤታችን በጊዜው የሰነደችው ማስታወሻ ያመለክታል። አሸተ ደምለው የሚባሉ የብልጽግና ሰው ወልቃይት ይገባናል ለማለት መጽሐፍ አሳትመዋል። የተከዜ አዳኝ ትውልድ በሚሉት የሚዋጋ ወጣት ማሰልጠኛ ወረቀታቸው ላይ የመለስ አባት አቶ ዜናዊ አስረስ የጣሊያን አሽከር ነበሩ የሚል ነገር ጽፈውበታል። ይሄኛው ግርግር ዳግም በወልቃይት ስም ደም ለማፍሰስ ነው ብለው የሚተቿቸው አሉ። የብአዴኑ ሰው ታደሰ ካሳ በቅጥያ ስማቸው ጥንቅሹ በ2006 ዓ.ም ጳጉሜን ወር ላይ በነበረ የኢህአዴግ ስብሰባ ተገኝተው በሕይወት እያለን የአማራና የትግራይ ህዝብን ለማዋጋት መታሰቡ የውርደት ውርደት ነው ብለው ነበር። ሁለቱ የሴም ቋንቋ ተናጋሪ ህዝቦች የአክሱምና ጎንደር ስልጣኔ ባለቤቶች በጦር ሰባቂ ሰዎች ሴራ ተላልቀው አሳዩአቸው። ጥንቅሹም ስለመሞታቸው አልሰማንም። እንዲያውም ከበረከት ስምዖን ጋር ከባህር ዳር እስር ቤት ተፈተዋል። አሁን ያሉበትን አናውቅም። ጥንቅሹ ሳይታሰሩ በፊት ምዕራባዊ ትግራይ በሚል ስያሜ ለመቀሌው መንግስት ገብር የነበረችው ወልቃይት ከዓመታት በኋላ ጎንደሬ ስትሆን ለጎንደር ክብር መተማ ላይ የተሰውት አፄ ዮሐንስ ውለታቸው ተዘንግቷል። እኛ ግን ለመሰናበቻ አንድ ጡም ግጥም እንበልላችሁ። መንቶውን ያገኘነው ከጎንደር ዘፈን ላይ ነው። ዘፋኟ ትላለች፣ ለዚህች ለአንዲት ሀገር ጀግና ካልሞተማ ምን ይበል ዮሐንስ የቀረው መተማ። እኛ አከተምን። አስተያየት መስጫው ለእናንተ ክፍት ነው።